ሰላም ጤና ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬው የዜና እወጃችን ጠቅላይ ሚኒስትር አብይ አህመድ ከህወሓቱ ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ጋር አደረጉት ስለተባለው የስልክ ውይይት፣ ሽንት ቤት ላይ ነው ታስረን ያለነው ስላሉት 15 የባልደራስ አባላት እንዲሁም አብን ስለሰጠው ወቅታዊ መግለጫና ሌሎች ጥብቅ መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበሌ አብሬያችሁ እቆያለሁ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋ ከሮሃ ቲቪ ጋር ባደረጉት ቆይታ የኦሮሚያ ክልላዊ መስተዳደር በአዲስ አበባ እምብርት ቦታዎች ላይ ይዞታውን በማስፋፋት ላይ ይገኛል። ይህም እየሆነ ያለው ኦሮሚያ በአዲስ አበባ ላይ አላት የሚሉትን የባለቤትነት ጥያቄ ለማጉላት ስለተፈለገ ነው ሲሉ ገልጸዋል። አዲስ አበባ በተለምዶ ፍላሚንጎ አካባቢ ግሪክ ትምህርት ቤት ድረስ ባለው ቦታ ያሉ ነዋሪዎች ቦታው ለኦሮሚያ ፕሬዝደንት ጽሕፈት ቤት ማስፋፊያ ስለሚፈለግ እንዲለቁ ድንገተኛ ማስጠንቀቂያ እንደተሰጣቸውና ይህንን ሁኔታ ለማጣራት የፓርቲው አመራሮች በቦታው ባመሩበት ሰዓት የፖሊስ አባላት ድንገት በመገኘት ቀረጻ ማድረግ አትችሉም እንዳሏቸውና ይህም አሰራር ሕግን ሳይሆን ጉልበትን ተገን ያደረገ ነው ሲሉ ገልጸዋል።
ሕግን ተገን ያደረገ ሳይሆን የኦሮሚያ ክልላዊ መስተዳደር አሁን ከተማዋ እምብርት ቦታዎች ላይ፣ የተመረጡ የከተማዋ እምብርት ቦታዎች ላይ ይዞታውን እያስፋፋ ነው። ይሄ ደግሞ ዝም ብሎ አይደለም። እንደው መሀል ከተማ ላይ ቢሮ መገንባት ስለፈለጉ አይደለም። በአጠቃላይ አሁን ኦሮሚያ በአዲስ አበባ ላይ አላት የሚሉትን የባለቤትነት ጥያቄ ለማጉላት የሚደረግ እንቅስቃሴ ነው።
በተጨማሪም አቶ እስክንድር ከአብን ጋር ለምርጫ ስለመጣመራቸውና አሁን ስላላቸው ግንኙነት አስመልክቶ ለቀረበላቸው ጥያቄ ቋሚ የሆነ የስትራቴጂክ አጋርነት ይኖረናል፣ ይህ ስትራቴጂክ አንድነትም በኢትዮጵያ አንድነትና ዲሞክራሲ ዙሪያ የሚኖር ትስስር ነው የሚል ተስፋ ነበረን ያሉ ሲሆን፣ ነገር ግን ከምርጫው በኋላ አብን ከገዢው ፓርቲ ጋር ጥምረት ፈጥሯል። እኛ ደግሞ ገዢው ፓርቲ በአንድነትና በዲሞክራሲ ጥያቄ ላይ ስትራቴጂክ አጋር መሆን ይችላል የሚል እምነት የለንም። ስለዚህ ከአብን ጋር የነበረን ግንኙነት ከገዢው ፓርቲ ጋር ጥምረት የፈጠረ ቀን ፈርሷል ሲሉ ለሮሃ ቲቪ ተናግረዋል።
ይሆናል የሚል ጥምረት ግምት አልነበረንም። ቋሚ የሆነ ስትራቴጂክ አጋርነት ይኖረናል። ይሄ ስትራቴጂክ አጋርነት በኢትዮጵያ አንድነትና በኢትዮጵያ ዲሞክራሲ ዙሪያ የሚኖር ትስስር ነው የሚል ተስፋ ነበረ። ከምርጫው በኋላ አብን ሄዶ ከገዢው ፓርቲ ጋር ጥምረት ፈጥሯል። ያንን ጥምረት ከፈጠረ በኋላ ከአብን ጋር ልንቀጥል የምንችልበት ሁኔታ ሊኖር አይችልም ነበር። እኛ ደግሞ የገዢው ፓርቲ በአንድነቱም በዲሞክራሲውም ጥያቄ ላይ ስትራቴጂክ አጋር መሆን ይችላል የሚል እምነት የለንም። ለአንድነቱም ለዲሞክራሲም አጋር መሆን ከማይችል ገዢ ፓርቲ ጋር ሄዶ ጥምረት የፈጠረ ድርጅት ጋር እኛ ልንጣምር አብረን ልንሰራ አንችልም። ስለዚህ ከአብን ጋር የነበረን ግንኙነት ከገዢው ፓርቲ ጋር ጥምረት የፈጠረ ደቂቃ፣ ቅድም እንዳልኩት ደቂቃ ጊዜ በኋላ ፈርሷል።
የአማራ ብሔራዊ ንቅናቄ አብን ማዕከላዊ ኮሚቴ መጋቢት 9ና 10 ቀን በባህር ዳር ስብሰባ አካሂዷል። በስብሰባውም የትግራይ ወራሪ ኃይል የከፈተውን ጦርነት ለመከላከል ያደረገውን የህልውና ዘመቻ በመገምገም ቀጣይ አቅጣጫዎችን ያስቀመጠ ሲሆን፣ የህልውና ዘመቻው የተመራበትን ሂደት ደካማና ጠንካራ ጎኖች በመለየት ወራሪው ኃይል አከርካሪው ተሰብሮ ቢሸሽም አሁንም ከአማራና ከአፋር ክልል ጨርሶ ባለመውጣቱ ለሀገርና ለሕዝብ ስጋት ሆኖ መቀጠሉን አስቀምጧል። ከዚሁ ጋር በተያያዘ ወራሪው ያደረሰውን ሀገራዊና ክልላዊ ጉዳት በመገምገም ለተፈናቀሉ ሚሊዮኖች ወገኖቻችን የመልሶ ማቋቋምና ዘለቄታዊ የክልሉ መልሶ ግንባታ ላይ ሊኖረው የሚገባው ድርሻ ተለይቷል ብሏል። ማዕከላዊ ኮሚቴው በድርጅቱ የስትራቴጂክ ጉዳዮች ተዘጋጅቶ በቀረበለት በንቅናቄው የ5 ዓመት ስትራቴጂክ እቅድ ላይ በጥልቀት በመወያየትና የማሻሻያ ሀሳቦችን በማካተት አጽድቋል። በተጨማሪም የንቅናቄው ማዕከላዊ ኮሚቴ በወቅታዊ ሀገራዊ ጉዳዮች ላይም የተወያየ ሲሆን፣ በዚህም መሰረት በሀገሪቱ እየተባባሰ የመጣው የደህንነት ስጋት አሳሳቢ መሆኑን በመገምገም አፋጣኝ መፍትሄ እንደሚያሻውና መንግስት በዚህ ረገድ ተቀዳሚ ኃላፊነቱን እንዲወጣ ጠይቋል። እንዲሁም በ12ኛ ክፍል አገር አቀፍ የዩኒቨርሲቲ መግቢያ ፈተና ውጤት ጋር በተያያዘ እየተነሳ ያለው ጥያቄ ከተማሪዎችና ወላጆች አልፎ የማህበረሰባችን ጥያቄ በመሆኑ አገር አቀፍ ፈተናዎች ድርጅትና ትምህርት ሚኒስቴር አስቸኳይ እልባት እንዲሰጡት እያሳሰብን፣ እስከዚያው ድረስ ግን የተማሪዎች የዩኒቨርሲቲ ምደባ እንዲዘገይ በአጽንኦት እጠይቃለሁ ብሏል። ማዕከላዊ ኮሚቴው በንቅናቄው የመዋቅራዊና የአሰራር ቁመና በመፈተሽ ንቅናቄው የቆመለትን ሀገራዊና ሕዝባዊ ተልዕኮ በላቀ ሁኔታ ለማሳካት የሚያስችል የአመራር ስምሪት ማስተካከያ ያደረገ ሲሆን፣ በዚህም መሰረት አቶ የሱፍ ኢብራሂም ምክትል ሊቀመንበርነታቸውን፣ አቶ አዲሱ ሀረገወይን የፖሊሲና ስትራቴጂ ኃላፊነታቸውን፣ አቶ መልካሙ ጸጋዬ የማዕከላዊ ጽህፈት ቤት ኃላፊነታቸውን በፈቃዳቸው ለመልቀቅ ጥያቄ አቅርበው ማዕከላዊ ኮሚቴው መርምሮ ተቀብሎ ስራ አስፈጻሚ ኮሚቴውን እንደገና አደራጅቶታል። አዲሱ አስፈጻሚም ዶክተር በለጠ ሞላ ሊቀመንበር፣ አቶ መልካሙ ሹምዬ ምክትል ሊቀመንበር፣ ዶክተር ቴድሮስ ኃይለማርያም የማዕከላዊ ጽህፈት ቤት ኃላፊ፣ ዶክተር ደሳለኝ ጫኔ የውጭ ጉዳይና ዓለም አቀፍ ግንኙነት ኃላፊ፣ አቶ የሱፍ ኢብራሂም የህግና ስነ ምግባር ጉዳዮች ኃላፊ፣ አቶ ጣሂር መሐመድ የህዝብ ግንኙነት ኃላፊ፣ አቶ ጋሻው መርሻ የፖለቲካ ጉዳዮች ኃላፊ፣ አቶ ክርስቲያን ታደለ የፖሊሲና ስትራቴጂ ኃላፊ፣ አቶ ሀሳቡ ተስፋው የአደረጃጀት ጉዳዮች ኃላፊ ሆነው እንዲሰሩ ተወስኗል። ፓርቲው የድርጅታዊ ሪፎርም ላይ ጠቅላላ ጉባኤው በጥልቀት በመወያየት የማዕከላዊ ኮሚቴውን እንደገና በማደራጀት አጠቃላይ የደንብ፣ የመዋቅር አደረጃጀት፣ የአሰራር ስርዓት ማሻሻያና የአመራር ሪፎርም ለመስራት የአመቻች ኮሚቴ አቋቁሞ ስራ እንዲሰራ አቅጣጫ ማስቀመጡንም ገልጿል። የኢትዮጵያ መንግስት ከታጣቂው ህወሓት ጋር ድርድር ሊያካሂድ ነው የሚሉና አለፍ ሲልም ድርድር ማካሄድ መጀመሩን የሚያወሱ መረጃዎች በማህበራዊ ሚዲያዎች ሲሰራጩ ይስተዋላሉ። ከሰሞኑም ጠቅላይ ሚኒስትር አብይ አህመድ ከታጣቂ ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል ጋር ውይይት አድርገዋል በሚል መረጃዎች ተሰራጭተዋል። ይህንን አስመልክቶ ምላሽ የሰጠው የመንግስት ኮሙኒኬሽን አገልግሎት ጠቅላይ ሚኒስትር ዶክተር አብይ አህመድ ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር በስልክ ውይይት አደረጉ ተብሎ የሚነገረው መረጃ ውሸት ነው ብሏል። የአገልግሎቱ ሚኒስትር ዶክተር ለገሰ ቱሉ ሰላማዊ ሁኔታ እንዳይፈጠር የሚፈልጉ ያሏቸው ኃይሎች በተለይ አማራ ክልል አካባቢ ሰላምና መረጋጋት እንዳይፈጠርና የአማራውን ማህበረሰብ ለማነሳሳት የተፈጠረ አጀንዳ እንጂ ጠቅላይ ሚኒስትሩ ከየትኛውም የህወሓት ታጣቂዎች ጋር ንግግር አላደረጉም ሲሉ ለዶቼ ቬለ ተናግረዋል። ሚኒስትሩ ሁከት ለመፍጠር በሚንቀሳቀሱ ኃይሎች ህዝቡ መሪዎች ላይ አመኔታ እንዲያጣ ለማድረግ የተሰራ ነው ሲሉም መረጃውን ከእውነት የራቀ ብለውታል። አጀንዳው እየተፈበረከ ያለው አማራ ክልል ውስጥ ነው የሚሉት ዶክተር ለገሰ ቱሉ መንግስት በድንበር አካባቢ ያለውን ህብረተሰብ በተለያየ መልኩ ሰላምና መረጋጋቱን እንዲመጣ እያገዘ አይደለም፣ የፌዴራሉ መንግስት በክልሉ ሰላም እንዲመጣ እየፈለገ አይደለም በሚል ለመቀስቀስና ለማነሳሳት የሚጠቀሙበት ነው በማለት አብራርተዋል። አያይዘው የትግራይ ተወላጆች ወደ አማራ ክልል እየገቡ ስላሉበት ሁኔታ ምላሽ የሰጡት ሚኒስቴሩ ህወሓት ህዝቡን እያስገደደ ወደ ጦርነት የሚማግድ በመሆኑና እርዳታ የሚተላለፍባቸው መስመሮች በመዘጋቱ አፈናውም እያንገበገበው ስለሆነ ነው ሲሉ የትግራይ ህዝብን የመፈናቀያ ሰበብ ያስረዳሉ። የህወሓቱ ቃል አቀባይ ጌታቸው ረዳ በትዊተር ገጹ ባሰፈረው ጽሁፍ ደግሞ ባለፉት 18 ወራት ውስጥ በደብረጽዮን ገብረ ሚካኤል እና በጠቅላይ ሚኒስትር አብይ አህመድ መካከል ምንም አይነት የስልክ ውይይት አልነበረም ሲል መረጃውን አስተባብሏል። ከተወሰኑ ወራት ወዲህ ጠቅላይ ሚኒስትር አብይ አህመድም ሆኑ ፓርቲያቸው ብልጽግና ለትግራይ ህዝብም ሰላምና ደህንነት ሲባል ከሰማይ በታች ያለን ማንኛውንም የሰላም አማራጭ እንከተላለን የሚል አቋማቸውን ሲያንጸባርቁ ተስተውለዋል። መጋቢት 12 ቀን 2014 ዓ.ም የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የመከላከያ ምስክርነት በ virtual ቴክኖሎጂ እንዲሰማ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ብይን ሰጥቷል። ችሎቱ ባሳለፍነው መጋቢት 8 ቀን 2014 ዓ.ም በነበረው ቀጠሮ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለነ ሜጀር ጀነራል ክንፈ ዳኘው የእርሻ መሳሪያና የመርከብ ግዢ የሙስና ክስ ላይ በመከላከያ ምስክርነት በተደጋጋሚ አለመቅረባቸውን ተከትሎ ታስረው እንዲቀርቡ በፍርድ ቤቱ የታዘዘው ትዕዛዝ ላይ መጥሪያውን ፈርሜ ባልተቀበልኩበት ሁኔታ ታስሬ እንድቀርብ መታዘዙ አግባብ አይደለም ሲሉ የእስር ትዕዛዙ ተነስቶ ባሉበት ቦታ በ virtual ቴክኖሎጂ ጥያቄ ለመመለስ እንዲፈቀድላቸው በደብዳቤ መጠየቃቸው ይታወሳል። ኃይለማርያም ባሉበት ቦታ በ virtual ቴክኖሎጂ ቢሰሙ እንደማይቃወሙ የሜጀር ጀነራል ክንፈ ጠበቃም ሆነ ከሳሽ አቃቢ ሕግ አስተያየት ሰጥተው ነበር። ፍርድ ቤቱም መርምሮ በ virtual ይሰማ ወይስ አይሰማ የሚለውን ብይን ለመስጠት ለዛሬ በሰጠው ተለዋጭ ቀጠሮ መሰረት የኃይለማርያም ደሳለኝ ተወካይ በተገኙበት የመከላከያ ምስክርነታቸው በ virtual ቴክኖሎጂ እንዲሰማ ብይን ሰጥቷል። መከላከያ ምስክርነታቸው መቼ ይሰማል የሚለው ቀጠሮን በተመለከተ ግን ከየቴክኖሎጂ መሰረተ ልማት ጋር ተያይዞ ከፍርድ ቤቱ አስተዳደር ጋር ተነጋግሮ ቀጠሮውን እንደሚያሳውቅ ችሎቱ መግለጹን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። በሌሎች የመከላከያ ምስክሮች አቀራረብን በተመለከተ ትዕዛዝ እንደሚሰጥበት በመግለጽ ለመጋቢት 14 ቀን 2014 ዓ.ም ተለዋጭ ቀጠሮ ተሰጥቷል። የባልደራስ አባላት ለተጨማሪ 10 ቀናት ታስረው እንዲቆዩና ለመጋቢት 22 እንዲቀርቡ ብይን ተሰጥቷል። የባልደራስ አባላት ቢኒያም ታደሰና ሳሙኤል ዲሜትሪን ጨምሮ በደረጀ ይበይን የክስ መዝገብ የተካተቱት 15 የአዲስ አበባ ወጣቶች ዛሬ ጠዋት አራዳ ጊዮርጊስ በሚገኘው የፌዴራል የመጀመሪያ ደረጃ ፍርድ ቤት ቀርበዋል። ታሳሪዎቹ ፍርድ ቤት የቀረቡት ከ15 ቀን እስር በኋላ ሲሆን ዛሬ ቢያንስ በዋስትና ይለቀቃሉ ተብሎ ተጠብቆ እንደነበር ባልደራስ ገልጿል። የችሎት ውሎውን አስመልክቶ ለሮሃ ቲቪ በስልክ ማብራሪያ የሰጡት ጠበቃ ሄኖክ አክሊሉ ፖሊስ ምን ደረጃ ላይ እንዳደረሰ በፍርድ ቤቱ ተጠይቆ በሰጠው ምላሽ የበርካታ የምስክሮችን ቃል መቀበሉን፣ ስልኮች እንዲመረመሩ ለመረጃና ደህንነት መላኩን በግልጽ እስረኞቹ ቢለቀቁ ምስክሮችንና ማስረጃዎችን ስለሚያጠፉብኝ በእስር ላይ ቆይተው የ15 ቀን የምርመራ ጊዜ ይጨመርልኝ ማለቱን ነግረውናል። የተጠርጣሪዎቹ ጠበቆች በበኩላቸው እስረኞቹ የሚገኙት ለቤተሰቦቻቸው ጥየቃ በማያመችና በምርመራ ላይ ያሉ ተጠርጣሪዎች በማይታሰሩበት በአባ ሳሙኤል መሆኑን ወጣቶቹን የመበቀል አጀንዳ እንዳለ ያመላክታል ብለዋል። ጠበቆቹ እንደ ክሱ ጥፋተኛ ቢሆኑ እንኳን የቅጣቱ ጣሪያ 300 ብር ወይም 3 ወር እስራት ስለሆነ ዋስትና የሚያስከለክል አይደለም፣ ሁከትና ብጥብጥ ለማስነሳት መሞከር ጭራሽ ወንጀል ነው ተብሎ በሕግ የተደነገገ ነገር የለም ሲሉ መከራከራቸውንም ጠበቃ ሄኖክ ገልጸዋል። የባልደራስ አባል የሆነው ቢኒያም ታደሰ ለፍርድ ቤቱ ባቀረበው አቤቱታ የታሰርንበት ሁኔታ በጣም ከባድ ነው፣ ታስረን የምንገኘው በሽንት ቤት ላይ ነው፣ ሕክምናም የለም ማለቱን ለማወቅ ተችሏል። ፍርድ ቤቱ ሁለቱን ወገን ካዳመጠ በኋላ ተጨማሪ 10 ቀናት በመፍቀድ ለመጋቢት 22 2014 ዓ.ም ጠዋት ቀጠሮ መስጠቱንም ጠበቃ ሄኖክ ለሮሃ ቲቪ ገልጸዋል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሆንላችሁ። ሰላም።